በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃያሉ አምላካችን አባታችን እግዚአብሔር ሆይ፣ ቀናችንን ባርከህ፣ ጤናችንን ሰጥተህ፣ ሕይወታችንን ቀድሰህ፣ ቸርነትን አብዝተህ ለዚህ ሰዓት ስላደረስከን ስምህ ከዓለም ዳርቻ እስከ ዓለም ዳርቻ የከበረና የተመሰገነ ይሁን። የተከበራችሁ ኦርቶዶክሳውያን፣ በሩቁም በቅርብም ያላችሁ ይህን ትምህርተ ወንጌል የምትከታተሉ ሁላችሁ በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በድጋሚ ስሙ ለዘላለም የከበረ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም በረከት፣ የቅዱሳን አባቶቻችን ረድኤት በሁላችን ላይ ይደርብን። ዛሬ እንደ አምላካችን እንደ ልዑል እግዚአብሔር መልካም ፈቃድ በጣም ላጠረ ደቂቃ የእግዚአብሔርን ቃል እንማማራለን። የምንማርበት የትምህርታችንን መነሻ ርዕስ የሚሆነን ዕብራውያን ምዕራፍ 11 ቁጥር 35 ያለው ኃይለ ቃል ይሆናል። ኃይለ ቃሉ እንዲህ ነው የሚለው፣ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ ይላል። የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ብርሃነ ዓለም ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ምዕራፍ 11 ቁጥር 35 የምናገኘው ኃይለ ቃል ነው። እንግዲህ አባቶቻችን ነቢያት፣ አባቶቻችን ሐዋርያት፣ አባቶቻችን ጻድቃን፣ አባቶቻችን ሰማዕታት በዚህ ምድር ሁሉ ሲኖሩ አንድም ቀን ተመችቷቸው ደልቷቸው ሳይሆን በመከራ ውስጥ መኖራቸውን፣ በስቃይ ውስጥ ማሳለፋቸውን፣ እንደ ሽንኩርት መላጣቸውን፣ እንደ ጎመን መቀርደዳቸውን፣ በብዙ መከራ ውስጥ ማለፋቸውን ይዘረዝርና ነገር ግን ይህን ሁሉ መከራ የተቀበሉት ደግሞ የሚበልጠውን ትንሣኤ ለማግኘት እንደሆነ በተናገረበት ምዕራፍ ቅዱስ ጳውሎስ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ ይላል። መራብ ገጥሟቸዋል ቅዱሳን አባቶቻችን፣ መጠማት ገጥሟቸዋል፣ መሰደድ ገጥሟቸዋል፣ መገረፍ ገጥሟቸዋል፣ ብዙ ብዙ መከራ ደርሶባቸዋል። ያን ሁሉ ታግሰው ያን ሁሉ ተቀብለው እስከ ሞት ድረስ መደብደባቸውን፣ እስከ ሞት ድረስ ደግሞ የጸኑት የሚበልጠውን ትንሣኤ ለማግኘት እንደሆነ፣ ያ የሚበልጠው ትንሣኤ ደግሞ የእግዚአብሔር መንግሥት የሚያወርስ፣ በእግዚአብሔር እቅፍ የሚያኖር እንደሆነ ቅዱስ ጳውሎስ በመልእክቱ ይናገራል። ዛሬ ይህንን ርዕስ አድርገን የመረጥንበት ምክንያት ሶስት ሰማዕታት በሰማዕትነት ያረፉበት ዕለት ነው። በረከታቸው በሁላችን ላይ ይደርብን። በዛቲ ዕለት ኮና ሰማዕተ ቅዱሳት አንስት ሠላስ ይላል። በዛቲ ዕለት ኮና ሰማዕተ ቅዱሳት አንስት ሠላስ። በዚች ዕለት የከበሩ ከሴቶች ወይም ከቅዱሳት አንስት ወገን የሆኑ ሶስቱ ቅዱሳት አንስት ያረፉበት ዕለት ነው። ዛሬ ሚያዝያ በምናከብርበት ወር በገባ ባለው ቀን እነሆ ሚያዝያ 8 ቀን እነዚህ ቅዱሳን ያረፉበት ዕለት ነው ይላል። ወለእማንቱ ስምዖን አጋሊስ ወኤራኒ ወሱስንያ። እነዚህም ስማቸው፣ እነዚህም ቅዱሳት አንስት ስማቸው፣ የእነዚህም ሰማዕታት ስማቸው አጋሊስ፣ ኤራኒ፣ ሱስንያ ይባላሉ።
እነዚህ ሶስቱ ጓደኛማቾች ወላጆቻቸው እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያመልኩ፣ የእግዚአብሔር ሰዎች የሆኑ፣ የእግዚአብሔር አገልጋዮች፣ ፈሪሃ እግዚአብሔር ያላቸው ስለነበር እነዚህን አጋሊስን፣ ኤራኒንና ሱስንያን ልጆቻቸውን በፈሪሃ እግዚአብሔር፣ በእምነት፣ በበጎ ስነ ምግባር አንጸው አሳድገዋቸው ነበረ። አንጸው አሳድገዋቸው ነበረ። የተወለዱበት ወይም የሚኖሩበት ሀገራቸው ደግሞ ተሰሎንቄ ነበረ። ተሰሎንቄ ነበር። ተሰሎንቄ በጣም ብዙ ታሪክ ያላት ከተማ ናት ወይም ሀገር ናት። ተሰሎንቄ በመጽሐፍ ቅዱስ በተደጋጋሚ ተነስቶ እናገኘዋለን። ሐዋርያው ጳውሎስም ሁለት ጊዜ መልእክቶችን ጽፎላቸዋል ለተሰሎንቄ ክርስቲያኖች። በዛ በተሰሎንቄ ሊኖሩ ለነበሩ ክርስቲያኖች ደጋግሞ ሁለት ጊዜ ሁለት ጊዜ መልእክትን ልኮላቸዋል። ከ14ቱ መልእክታት መካከልም የቅዱስ ጳውሎስ መልእክት ማለት ነው፣ ሁለቱ ለተሰሎንቄ ክርስቲያኖች የተላከ ነበረ። አንደኛ ተሰሎንቄና ሁለተኛ ተሰሎንቄ ማለት ነው። ስለዚህ ተሰሎንቄ በጣም ታሪካዊ ከተማ፣ እስያንና አውሮፓን በንግዱ የምታስተሳስር፣ የምታገናኝ፣ ረጅም የንግድ ታሪክ እና ትስስር ያላት ከተማ ናት ተሰሎንቄ። እንደገናም ደግሞ ክርስቲያኖች ይኖሩባት የነበረች፣ እነ ቅዱስ ጳውሎስም መልእክት የላኩባት ከተማ ናት ተሰሎንቄ። ስለዚህ እነዚህ ሶስቱ ደናግሎች ወጣቶች አጋሊስ፣ ኤራኒና ሱስንያ በድንግልና ሆነው፣ በንጽህና ሆነው፣ በቅድስና ሆነው እግዚአብሔርን እያገለገሉ፣ እግዚአብሔርን እያመለኩ በጾም በጸሎት በምግባር በትሩፋት ለመኖር ተስማሙ ይላል። ተስማሙ። ስምምነታቸው በጾም በጸሎት በምግባር በትሩፋት በተጋድሎ ለመኖር። ዛሬ እኛ የምንስማማው ለምን ይሆን? ለማስቀደስ ቤተክርስቲያን ለመሄድ፣ ቃሉን ለመስማት፣ ለመዘመር፣ ለማመስገን፣ ለጉባኤ፣ ሰዎችን ለመርዳት፣ ሰዎችን ለማገዝ፣ የታሰረ ለመጠየቅ፣ የታመመ ለመጎብኘት ለየት ለምን ይሆን የምንስማማው? ወይስ ለጥፋት፣ ወይስ ለክፋት፣ ወይስ ለርኩሰት፣ ወይስ ለስካር፣ ወይስ ለምንድን ነው የምንስማማው? ህብረታችን ለምን ይሆን? አንድነታችን ለምን ይሆን? መሰባሰባችን ለምን ይሆን? መሰባሰባችን፣ አንድነታችን፣ ህብረታችን ለበጎ ነገር እንዲያደርግልን አባታችን እግዚአብሔር ይርዳን። እና እነዚህ ሶስቱ ወጣቶች ግን ድንግልናቸውን ጠብቀው፣ ንጽሕ ጠብቀው፣ በቅድስና ሆነው፣ በጾም በጸሎት በምግባር በትሩፋት ሆነው እግዚአብሔርን እያገለገሉ እያመለኩ ለመኖር ተስማሙ። እግዚአብሔር ለበጎ ነገር ለመልካም ነገር እንድንስማማ የእሱ ቅዱስ ፈቃድ ይሆንልን። እናም እነዚህ ሰዎች በዚህ መልኩ እግዚአብሔርን እያገለገሉ በምግባር በትሩፋት ሲኖሩ ዘመኑ፣ ወቅቱ፣ ጊዜው መክሲሚያኖስ የተባለው አላዊ ንጉሥ የተነሳበት፣ አብያተ ክርስቲያናት እንዲዘጉ፣ አብያተ ጣዖታት እንዲከፈቱ አዋጅ የታወጀበት፣ ክርስቲያኖች በተገኙበት እንዲገደሉ መመሪያ የተሰጠበት የታወጀበት ጊዜ ስለነበረ እነዚህ ወጣቶች ደናግላን ወደ አንድ ተራራ ሄደው በዋሻ ውስጥ ሆነው በገድል በትሩፋት ጸንተው ይኖሩ ነበረ። ከዓለም ርቀው፣ ከከተማ ተለይተው ወጥተው፣ ከቤተሰብ ተለይተው፣ ከዘመድም ተለይተው፣ ይህን ዓለም ንቀው በዋሻ ውስጥ ተከተው እግዚአብሔርን እያመለኩ እያገለገሉ በገድል በትሩፋት ውስጥ ይኖሩ ነበር። በገድል በትሩፋት ይቻላል። በነገራችን ላይ እኛ ከበረታን፣ እኛ ከጸናን ይቻላል በዋሻ ውስጥ መኖር፣ በዋሻ ውስጥ በጾም በጸሎት በትጋ ሌሊት ሆኖ መኖር ይቻላል ማለት ነው። እና በዚህ በሚኖሩበት ሰዓት ግን እነዚህ ወጣቶች የሚበሉት የላቸውም፣ የሚጠጡት የላቸውም። አንዲት ክርስቲያን ትልቅ እናት ግን በሳምንት አንድ ቀን፣ በ7 ቀን አንድ ጊዜ ማለት ነው፣ እየሄደች ትጎበኛቸው ነበር። አንዳንድ የሚያስፈልጋቸውን ነገር ትሰጣቸው ነበረ። እነሱም ከጾም ከጸሎቱ ባሻገር እደ ጥበብ ነበራቸው። የሚሰሯቸው አንዳንድ የእጅ ስራዎች ስለነበሩ እሱንም እየወሰደች ትሸጥላቸው ነበረ፣ ለአንዳንድ ለሰርከ ኅብስት እንዲሆናቸው። የእግዚአብሔር ሰዎች ለማንም ሸክም አይሆኑ። ቅዱስ ጳውሎስ እንደተናገረ እኔ ለማንም ሸክም አልሆንም ብሏል። ቀን እያስተማሩ ሌሊት እየሰሩ እየጸለዩ የሚያድሩ ቅዱሳን አባቶቻችን ከማንም ምንም ሳይፈልጉ ራሳቸውን እየረዱ የእግዚአብሔር ቃል ያስፋፉ ወንጌላውያን አሉ። የሚገባቸው ሆኖ አይደለም። በዘሩት ልክ ማጨድ ይገባቸው ነበረ። እነሱ የማይታየውን ሰጥተው የሚታየውን ቢቀበሉ ኃጢአት በደል የሚሆንባቸው ሆኖ አይደለም። ግን ለማንም ሸክም ላለመሆን ብለው ይህንን ያደርጉ ነበር አባቶቻችን ቅዱሳን ማለት ነው። ስለዚህ እነዚህም ደናግል በዋሻ ውስጥ ሆነው እየጸለዩ እየሰገዱ በገድል በትሩፋት ውስጥ ሆነው በእደ ጥበብ እየሰሩ ደግሞ ያች እናት እየወሰደች እየሸጠች ታመጣላቸው ነበር። እና በየሳምንቱ በ7 ቀን አንዴ እየሄደች ስትጎበኛቸው አንድ የከተማው ሰው አየ። እቺ ሴት ለመልካም ነገር ነው፣ ከእግዚአብሔር ዋጋ አገኛለሁ ብላ ነው፣ ክብር አገኛለሁ ብላ ነው፣ እነዚህ ሰዎችን መርዳት ማገዝ ጽድቅ ነው፣ ቅድስና ነው ብላ ነው። አዎ፣ የሚጸልዩ ሰዎችን መርዳት፣ የእግዚአብሔር ሰዎችን መርዳት፣ ቅዱሳንን መርዳት ከነሱ በረከት ማግኘት ነው፣ በእግዚአብሔር ዘንድ መባረክ ነው። ሐዋርያው ቅዱስ ጳውሎስ እንዳለ በጎ ነገር ለማድረግ ትጉ ይላል። ይልቅ ደግሞ ለቅዱሳን ቤተሰቦች የምታደርጉ በጎ ነገር የበለጠ ክብር አለውና በጎ ለማድረግ ለማገዝ በርቱ ይላል፣ ያበረታታል ሐዋርያው ራሱ። ይሄ በቅዱሳት መጽሐፍ ተጽፎ የምናገኘው ነገር ነው። በጎ ነገር ማድረግ ትልቅ ነገር ነው። ከሚጸልዩ ከሚሰግዱ ሰዎች ጋር ሄዶ መባረክ ትልቅ ነገር ነው። እነሱን ማገዝ ትልቅ ነገር ነው። እና ይህች ሴት እየተመላለሰች እነሱን ስታግዝ፣ ስትጠይቃቸው፣ ስትረዳቸው አንድ የከተማው ሰው ተከታትሎ አያት። ለምንድን ነው የምትሄደው? ወደ ተራራ የምትወጣው ወደ ዋሻ የምትገባው ለምንድን ነው ብሎ ተከታተላት። መቼም አንዳንድ ሰዎች አሉ ክፉዎች፣ ጉልበታቸውን ሁሉ ለክፉ ነገር የሚጠቀሙ፣ ጊዜያቸውን ሁሉ ለክፉ ነገር የሚጠቀሙ፣ ሁሉ ነገራቸውን ለክፋት የሚያውሉ፣ አንዳች በጎ ነገር በውስጣቸው የሌሉ ሰዎች አሉ። ይቺ ሴት መልካም ናት፣ እሱ ግን በክፋት ተከታተላት። ወርቅ ኖሯት ነው፣ ብር አስቀምጣ ነው፣ ሌሎች ዕንቆችን አስቀምጣ ነው፣ ውድ የሆነ ነገር አስቀምጣ በዋሻው ሸሽጋ ነው፣ ምንድን ነው ብሎ ተከታተላት። የእግዚአብሔር ልጆች ሲከታተላት ግን በዋሻ ውስጥ የነበረው ወርቅም ብርም ሳይሆን ከወርቅም ከብርም ከዕንቁም በላይ ያጌጡ፣ በቅድስና ያጌጡ፣ በድንግልና ያጌጡ፣ በንጽህና ያጌጡ፣ ክርስቶስ አምላካቸው የሆነላቸው፣ ራሳቸውን ለክርስቶስ ሙሽራ አድርገው ያጩ የሰጡ፣ በድንግልና ያጌጡ ሶስት ቅዱሳት አንስት በዛ ውስጥ ነበሩ። ያ ክፉ ሰው እነሱ ጋር ሄዶ ጸሎት ተቀብሎ እጅ ነስቶ ለመመለስ ሳይሆን እነሱን አሳልፎ ለመስጠት ነበር የመጣው። የሚገርም ነው። ዓለም ሸሽተናት እንኳን ዋሻችን ድረስ ትመጣለች። ዓለም ርቀናት እንኳን እኛን ፍለጋ ገዳማችን ድረስ ትመጣለች። ተራራ ድረስ ትወጣለች። እሷን ስላልመሰልናት፣ ከእሷ ጋር ስላልተባበርን፣ ከእሷ ጋር መኖር ስላልቻለ ታሳድደናለች፣ ታሳድደናለች። የእግዚአብሔር የሆኑትን ሁሉ ለማሳደድ ዓለም ወደኋላ ብላ አታውቅም። የእግዚአብሔር ሰዎች ታሳድዳቸዋለች። ራሱ ብሏላ ክርስቶስ፣ እነሆ ይህ ዓለም እኔን አልተቀበለኝምና እናንተንም አይቀበላችሁም። ክርስቶስን ያልተቀበለ ዓለም ክርስቲያኖችን ሊቀበል አይችልም። ክርስቶስን ያላከበረ ዓለም ክርስቲያኖችን ሊያከብር አይችልም። ስለዚህ እነሆ በዓለም ሳላችሁ መከራ አለባችሁ ብሎ ክርስቶስ እንደተናገረ እነዚህ የክርስቶስ ሙሽሮች መከራው ተከትሏቸው ዋሻቸው ድረስ ሄደ፣ በዓታቸው ድረስ ሄደ፣ ተራራው ድረስ ሄደ። እና ያ ክፉ ሰው እነዚህን ደናግላኑን በገድል በትሩፋት ጸንተው በዋሻ ውስጥ ከዓለም ተለይተው የሚኖሩትን ሰዎች እጅ እግራቸውን አስሮ እየጎተተ ወደ ተሰሎንቄ ከተማ ይዟቸው ሄደ ይላል። ወደ ተሰሎንቄ ከተማ ይዟቸው ሄደ፣ ለአሕዛብ ነገሥታት አሳልፎ ለመስጠት።
የእግዚአብሔርን ስም የሚጠሩ ክርስቶስን የሚያመልኩ ክርስቲያን የተባሉ ሰዎች አሉ ብሎ ነገር ሰርቶ እነሱን ለሞት አጋፍጦ ከአላውያን ነገስታት ሹመት ሽልማት ለማግኘት እሰይ እሰይ ብሎ ለመመስገን አሉ አንዳንድ ሰዎች። ዘመን የወደደውን ንጉሥ የወደደውን ዘመን የወለደውን ተቀብለን እንኑር ብለው ጥግ ጥግ የሚይዙ የእግዚአብሔር ሰዎች እያሳለፉ የሚሰጡ፣ እውነተኞችን እያሳለፉ የሚሰጡ፣ የቤተ መቅደሱን አገልጋዮች እያሳለፉ የሚሸጡ፣ ዘመን የሚያልፍ የማይመስላቸው በሰውና በዘመን የሚመኩ የሚደገፉ የዘላለም መመኪያ የሆነውን እግዚአብሔርን የረሱ፣ ይሄ የሚታየው ጊዜያዊ ነገር ሁሉ ኃላፊ መሆኑን የረሱ ሰዎች በዘመናችንም ቢሆን አይጠፉም ወገኖቼ። እናም እነዚህን ወጣቶች ደናግላን አጋሊስ፣ ኤራኒና ሱስንያን ወደ ተሰሎንቄ ከተማ ይዟቸው ሄደ። በዛም በአንድ መኮንን ፊት አቆማቸው። ሀገረ ገዢው መኮንኑ ሃይማኖታቸው ምን እንደሆነ፣ ማንን እንደሚያመልኩ፣ ማንን እንደሚከተሉ ጠየቃቸው። እነዚህ በቅድስና ያጌጡ ደናግላኑ ግን የሚያመልኩት እግዚአብሔርን እምነታቸው ደግሞ ክርስትና መሆኑን መሰከሩ። አልፈሩም፣ አልሸሹም፣ አልደነገጡም፣ አልተጨነቁም፣ ወደኋላም አላሉ። እኛ እግዚአብሔር እናመልካለን፣ እኛ የክርስቶስ ነን፣ እኛ ክርስቲያኖች ነን አሉ። ሁላችን እኛ ክርስቲያኖች ነን፣ የክርስቶስ ነን። ከዚህም በኋላ የአላዊ መኮንን ጣዖት እንዲያመልኩ አግባባቸው። እነሱ ግን የእግዚአብሔር ነን አሉ። አላፈሩም። እግዚአብሔር አያሳፍርማ። የሚታፈርበት አምላክ የለንም። የሚታፈርበት እምነት የለንም። የምንናፍርበት ሃይማኖት የለንም። የምንመካበት የምንጸናበት ሃይማኖት ነው ያለን አሉ። በሃይማኖታችን እንድንጸና አምላካችን እግዚአብሔር ይርዳን። እሱ አምላካችን እግዚአብሔር የሚያስመካ ነው። አንፈራም። እሱ እግዚአብሔር አምላካችን ነው። ክርስትና ሃይማኖታችን ክርስትና ነው፣ ክርስትና ነው አሉ። እኛ ክርስቲያን ነን አሉ። አግባባቸው፣ ለመናቸው፣ ጣዖት እንዲያመልኩ እግዚአብሔርን እንዲክዱ፣ ለጣዖት አንሰግድም ክርስቶስን አንክድም ብለው ተጸኑ። በዚህም የተነሳ ብዙ መከራ ተቀበሉ። ገረፋቸው፣ መከራ ጸነባቸው። እነሱ ግን ፍንክች አላሉ። አሁንም ክርስቲያኖች ነን አሉ። አሁንም የእግዚአብሔር ነን አሉ። እንዴት ደስ ይላል! በከፍታ ውስጥም የእግዚአብሔር መሆን፣ በዝቅታ ውስጥም የእግዚአብሔር መሆን፣ በደስታም ጊዜ የእግዚአብሔር መሆን፣ በሐዘንም ጊዜ የእግዚአብሔር መሆን፣ በማግኘትም ጊዜ በማጣትም ጊዜ በሁሉም የእግዚአብሔር ሆኖ መኖር እንዴት ደስ ይላል! ሁልጊዜም የእግዚአብሔር ሆነን እንድንሆን አምላካችን እግዚአብሔር ይርዳ። ትክክለኛ ክርስቲያን እንደዚህ ነው። በከፍታም በዝቅታም ሲያልፍ ሁሌም በሃይማኖቱ በክርስትናው አይደራደርም። እነዚህ አልተደራደሩ፣ ጸኑ በሃይማኖታቸው እና መጨረሻ ላይ ለእሱ ትእዛዝ እሺ ብለው እንዳልታዘዙ ባየ ጊዜ ወደ እሳት ውስጥ እንዲጨምሯቸው አድርጎ በዛ መከራውን አጽንቶባቸው ዛሬ እነዚህ ሶስቱ ደናግላን አጋሊስ፣ ኤራኔና ሱስንያ ሰማዕትነትን ተቀበሉ። የእግዚአብሔር ምስክሮች ሆኑ፣ የክርስቶስ ምስክሮች ሆኑ፣ የክርስትና ምስክሮች ሆኑ። ሰማዕትነትን ተቀብለው የጸኑለት የታመኑለት እግዚአብሔር ደግሞ ነፍሳቸውን ተቀብሎ ገነት መንግሥተ ሰማያትን አውርሷቸዋል። በረከታቸው በሁላችን ላይ ይደርብን። ወገኖቼ እነዚህ ደናግላን በሃይማኖታቸው ጸንተው ዛሬ ሰማዕትነት የተቀበሉበትን ቀን ቤተክርስቲያን ያው ታስታውሳለች፣ ታከብርላቸዋለች የእረፍታቸውን ቀን። ገዳዮቻቸው ሙተዋል፣ እነሱ ግን ሕያዋን ሆኖ ታሪካቸው አለ። ሕያው ከሆነው ከእግዚአብሔር ጋር ስለተጣበቁ ብርሃነ ዓለም ቅዱስ ጳውሎስ እንደተናገረ ፊልጵስዩስ ምዕራፍ 1 ቁጥር 21 ላይ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ይላል። ለክርስቲያን ሞትም ጥቅም አለው። ሕይወት ብቻ አይደለም ጥቅማቸው፣ ሞት በራሱ ጥቅም ነው። ከሞት በኋላ ሕይወት ስላለ ከሞት በኋላ ሕይወት እንዳለ ያወቁት የተረዱት ደግሞ እነዚህ ደናግላን እስከ ሞት ድረስ ለክርስቶስ ታመኑ፣ ለክርስትናቸው ታመኑ፣ ለእግዚአብሔር ታመኑ፣ ለፈጣሪያቸው ታመኑ። እኛም እስከ ዕለተ ሞታችን ድረስ ለሃይማኖታችን ለእምነታችን ታምነን እንድንኖር የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር። ይቆየን። አሜን።